ቀጠሯት። 10 ሰዓት አካባቢ ስጋ ቤት ቀጥረዋት ስጋ አብልተዋት እስካሁን የተበደለችው 150 ሺህ ብር ቼክ ሰጧት። መኪናው ቢከራይ ያገኘው ነበር የተባለውን መደራደሪያ እሱን ሰጧት። ተለያዩ። 1 ሰዓት ማታ ቤቷ በር ላይ ወድቃ ተገኘች። በዛው ሞተች። ዕለት ዕለት በዛው ሞተች ልጅቷ። ወሰደ ደም ጭንቅላቷ ውስጥ ፈሶ ነው የሞተችው ልጅቷ።
ንብረቷን ዘርፎ የገደላት ነቢይ ተጋለጠ። ይህ ነቢይ ማን ነው? የሞተችውስ ግለሰብ? ወደ እናንተ በቆይታችሁ የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ፣ እንደምንቆያችሁ ውድ የቤተኛ ቲዩብ ቤተሰቦች፣ ይህ አዳዲስና ታማኝነት ያላቸው መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቅላችሁ ቪዲዮዎች በትኩሱ እንዲደርሷችሁ የደውል ምልክቱን ይጫኑ። ላይ በመግቢያችን ወደ አሳየናችሁ መረጃ ከማለፋችን በፊት የከፈላችሁ ትጸድቃላችሁ ይለናል ዶክተር መምህር ዘበነ በዚህ ቪዲዮ።
መርቃለሁ፣ ትጸድቃላችሁ። እናንተ ሰጣችሁ እዚሁ በፍጥነት 2000 ብር የሚሰጡ፣ 5000 የሚሰጥ ካለ ለብቻ 5000። አሁን 10 ሰው የምፈልገው፣ መጀመሪያ 10 ሰው፣ 10 ሰው ነው የምፈልገው። ቆይ ቁሙ፣ ቁሙ ሁላችሁ። ጸሐፍት አሉ እዚህ አምስት ጸሐፍት አሉ፣ ስም ይወስዳሉ። ቆይ ስም በኋላ ነው። እኔ አሁን ምርቃት አለችኝ። እኔ ሁሉም ጋር የምትደርስ ነች ደግሞ አውቃታለሁ፣ አውቃታለሁ። 10 ሰው ነው የምፈልገው። የመጀመሪያ ዙር ዲያቆን ሳሚ 10 ሰው አድርግልኝ። ከዛ 10 ሰው በአምስት ነው የማበቃው። ከዛ በኋላ አልቀበልም። 51ኛ አልቀበልም። 51ኛ የኔ ጸባይ ካወቃችሁ እንደዚህ ልመናም አይደለም። እባርካለሁ፣ መርቃለሁ፣ ትጸድቃላችሁ። እናንተ ሰጣችሁ እዚሁ 10 ሰው ሆናችሁ እስቲ አንድ፣ ሁለት፣ ሶስት፣ አራት።
ማን የእግዚአብሔር ክብር ሲገለጥ ማየት የማይሻ አለ? የብዙዎቻችን ናፍቆት ነው። ሴትየዋም ከኛ እንደ አንዳችን ናት። ለወንጌላውያን እምነትም እንግዳ አይደለችም። ውላ ያደረች፣ ወንጌሉን አጥብቃ ባታነበውም ሲሰብኩት ስትሰማው ውስጧ የሚረሰርስ አይነት ሰው ናት። ስለ ኢየሱስ ምድር ላይ ያለ ሰው በሞላው ቢሰማላት ውስጧ ነው። ይህንንም መናፈቋን ያዩ ተክሎች ናቸው ዘመኗን ደክማ ያከማቸችውን ጥሪት በወንጌል ሰበካ በታላቅ ክሩሴድ ሰበብ ሕይወቷን እስኪነጥቋት ያደረሳቸው። እግዚአብሔር አምላክ የሥራቸውን ይስጣቸው ከማለት የዘለለ ምን ልንል ይቻለናል? ነገሩ እንዲህ ነው አለኝ። የእግዚአብሔር ኃይል እየተገለጠበት ነው ወደ ተባለው ነቢይ ተብዬ ፍልፍል ማምለኪያ ስፍራ መምጣት ከጀመረች ጥቂት ቀናቶች ነው። የሰውን ብዛት እግዚአብሔር እየተናገረ ነው መባሉን ስትሰማ ተፈወስን ብለው መስካሪዎቹ የታሪካቸው ፍሰት የወሬያቸው መጣፈጡ ነፍሷን ገዛው። ጉዷን እስክታውቅ ድረስ ነበር። ወዲያው አልቆየም። ከጥቂት ምስክርነቶች ቀጥሎ በቅርብ ለሚኖረን የአንዱ ክፍለ ሀገር ክሩሴድ ቀኝ እጅ የምትሆኑ ሲባል ለሰከንድም አላመነታችም። ባላት ሁሉ ለመዘርጋት ትወስናለች። ቀጥታ ከምትሰጠው የገንዘብ ድጋፍ ውጪ በቀን 3000 ብር ገቢ የነበረውን ላንድ ክሩዘር መኪናዋን ከአገልግሎቱ መልስ እንዲመልሱላት ብላ ትሰጣለች። ነገሩ አልቆ አንድ ሁለት ቀን ብትጠብቅም መልስ የሚሰጣት ሰው ግን አልነበረም። ምን እየተካሄደ ነው ብላ የሰጠቻቸውን ማናገር ትጀምራለች። ዝምታ ሆነ መልሱ። ከአሽከር ምንደኞች እስከ ዋና የእግዚአብሔር ሰው ነኝ ተብዬ ልታናግር ሞከረች። ያንቺ ነገር ሰላም ነው ከሚል ልግጫ ውጪ ሰተሽናል፣ ጌታ አብዝቶ ይስጥሽ ብሎ መርቆ ወይም ባርኮ መሸኘት የነበረ የቀድሞ ቤት ልማዷ በሽሙጥና ክህደት ተተክቶ ስታገኘው ምድር ከሰማይ ተደበላለቀባት። በአንድም በሌላም መኪና ስትመጣ ያዩት ሕጋዊ ወንበዴዎች ነገሩን ቀለል አድርጋ የምትተወው ነበር የመሰላቸው። የአእምሯቸው ውቅር ማሰብ የሚፈቅድላቸው ይችን ታክል ነውና እግዚአብሔርን እንጂ ዕውቀቱንማ ምን ሲሉት ደፍረውት በምንስ በኩል ዘልቋቸው። ንብረቷን ከመቀበል ወደ ኋላ አለማለቷን ሲያውቁ በሌላ ክሩሴድ አሳበው በቀን የሚሠራውን ንገሪን ተጠቅመን ስንጨርስ እንሰጥሻለን ብለው ጎንቱ እንላቸው በነበሩ አባቶች ሳይቀር አሸማገሏት። እናንተ ካላችሁበትማ ይሁን የትስ ቢሆን ያው ገንዘብ መስራቱ አይደል የሚፈለግ ብላ ነገሩ ብዙ ባይጥማትም ያያቻቸው ቀደምት አባቶች ክብደት ሀፍረት አስይዟት።
የሰጧትን የ2 ወር ገደማ 150 ሺህ ብር ተቀብላ ትመለሳለች። ሕይወት ይቀጥላልና የማይደርስ የመሰለ 2 ወር የባሱስ ብሎ ቀናትን ያስቆጥር ጀመር። ልጅት ቀድሞም ነገር ሳይጥማት እንዳስቀጠለችው ታውቅ ስለነበረ ወይ መኪናዬን ወይ ቀጣይ ገንዘቡን ክፈሉ ማለት ጀመረች። አሁን ነው የባሰ አታምጣ ማለት። ለነገሩ ከቀጣዩስ የባሰ ምን ነበርና? ወንበዴዎቹ ማንን ይፈሩና? ኮሚሽኑም ኮሚሽነሩም የነሱ ከመሰላቸው ሰነባብቷል። አንዳንዱም ነገር እንደሱ ነው የሚያስመስለው። በእርግጥ ልጅት ከዚህ በላይ ከነሱ ጋር መሟገት ስላላስፈለጋት ከክህደትም በላይ ምን ልትሰማ ትጠብቅና ቀጥታ ጉዳዩን ይዛ ወደ ሕግ አካላት ትሄዳለች። ፍትህን ፍለጋ ሕጋዊ በስሟ ተመዝግቦ ያለ መኪና እንዴት በኩለ ቀን ትሸመጠጣለች? ጉዳዩን የያዙት የሕግ አካላት ይህን የሚያክል የተከበረ ብዙ ተከታይ ያለው ሰው እንዴት እንዲህ ያደርጋል ብለው ነቢዩን በማስጠራት ቀለል አድርገው ነገሩን ለመፍታት የሞከሩት መንገድ አልሆን ሲላቸው ከወህኒ ይጨምሩታል። የወንበዴዎቹ ቡድን ይህን ሲሰማ ነቢያችን ምንም የሚያውቁት የለም፣ እኔ ነኝ ከሴትየዋ ጋር ስዋዋል የነበረው ብሎ እስሩን ሊታሰርለት ሞቱን ሊሞትለት ይተካዋል። እንዴት ያለ ወዳጅነት ነው! ማስቀናቱስ! ድንቄም ቅናት! አምላካቸው ገንዘብ የሚያንቀሳቅሰው በእርሱ ፊርማ መሆኑን የሚያውቁ ከደናቁርት መልስ ያሉት ወንበዴዎች የማሰባቸው ጥግ ነበር ይህንን ያስደረጋቸው። እውነትም ነቢያቸው ወጥቶ ገንዘቡን ወዲህ ወዲያ ሲያደርገው እንደ ምክራቸው ሆኖ ሁሉን በቁጥጥራቸው አዋሉት። ነገሩ ገንዘብ ነዋ። ካመለከው እኮ ታምራቱ ብዙ ነው። ለዚህ እኮ ነው ጌታ ኢየሱስ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጣል ሁለተኛውን ይውደድ፣ ወይም አንዱን ይጠጋል ሁለተኛውንም ይንቃል፣ ለእግዚአብሔርና ለገንዘብ መገዛት አትችሉም ሲል ማቴዎስ ወንጌል ምዕራፍ 6:24 ላይ የተናገረው። ታምራቱ ቀጠለና ፍትህን ፍለጋ የተውተረተረች ምስኪን ነፍስ ካሸማጋይ የሕግ አካላት ተለይታ ወደ ቤቷ በሌላ መኪናዋ እየነዳች በር ላይ ከመድረሷ በገዛ ደጃፏ ላይ በብረት ጭንቅላቷን ተመታ ደሟ ወደ ውስጥ ፈሶ ከጥቂት የሕክምና ድጋፍ በኋላ ሕይወቷ አለፈ። አገልግሎቱም ታምራቱም ቀጥሏል። ለንብረቷ ፍትህን ፍለጋ የሮጠች እህታችን ነፍሷንም አሳጥቷታል። እውነትን በፍቅር መናገራችን ይቀጥላል። ሁሉን ሊያደርግ የተቻለው አምላክ ከጸባዖት ሆኖ ይመለከታል። የእርሱን ዳኝነት የዘገየች ብትመስልም መሰጠቷ ግን እርግጥ ነው። እርሱ የዘገየ ቢመስልም አይዘገይም፣ ይመጣል። ለመበለቲቱም ለድሃ አደጉም ይፈርዳል። ከሰውየው ጋር የተቀረጸ የ2 ሰዓት ምክክር አድርገን ብዙ አወራን። ድካሙን፣ ተስፋውን፣ ምሬቱን ሁሉ ነገረኝ። አንዳንዱን እንዴት ተናግሬ እንዴት ሰው ሊያውቀው እንደሚችል እርግጠኛ አይደለሁም። ያልተነካ ርዕስ፣ ያልተጠራ ሰው፣ ያልተዳሰሰ ጉዳይ እስከማይኖር ድረስ ከወንድሜ ጋር ብዙ ቆይታ አሳልፈናል። ይህንን ጉዳይ ይህንን መረጃ ወደ እናንተ እንዳደርስ ጉዳዩን ግልጽ አድርጎ የተረከልን በምስሉ ላይ የምትመለከቱት በ Jesus Wonderful International ቤተክርስቲያን የቀድሞ ፓስተር የነበረው ግለሰብ ነው። ቤተኛ ቲዩብም ይህንን ጉዳይ በተመለከተ እያንዳንዱን መረጃ አስሶ ወደ እናንተ እንደሚያቀርብ ከወዲሁ ቃል እንገባለን።
እዚህ አለ ለዚች ሴትዮ በ2 ቀን ውስጥ መኪናዋንም ገዝተህም ቢሆን፣ አዲስ መኪና ገዝተህም ቢሆን፣ የራሷን መኪና ቢሆን ካልመለስክላት በህግ ቋንቋ ነው የምናወራው። የእምነት ተቋም ነው። ብዙ ህዝብ ከጀርባችሁ አለ። እውነተኞች ስለሆናችሁ ወይም በሃይማኖት የሚቀኑ ሰዎች እንደዚህ ያረጉን ስለምትሉ እውነት መስሎን ነው እንጂ እንዲህ አይነት ወንጀል ካለበት እርምጃ እንወስዳለን አለ መድረክ ላይ። ለምንድን ነው ሰበታ ላይ 35,000 ካሬ መሬት መንግስት ሰጥቶኛል። የሰበታ ከንቲባ ባሉበት የመሰረት ድንጋይ ላስቀምጥ ስለሆነ እሁድ ነው ይሄ ፕሮግራምና መኪና ያላችሁ ሰዎች በመኪና ምእመን ታመላልሱልኛላችሁ። የማትችሉ ሰዎች መኪናችሁን ከሰጣችሁን የቤተ ክርስቲያናችን አባላት የሆኑ እሁድ እረፍት የሆኑ ሰዎች፣ መንጃ ፍቃድ ያላቸው መንዳት የሚችሉ ሰዎች እኛ ኃላፊነቱን ወስደን መኪናውን እንሰጣቸዋለን፣ ህዝቡ ያመላልሳሉ። እንደዚህ መኪና የምትሰጡኝን ሰዎች በግል እያገኘው እኔ ባርካችኋለሁ ይላል። እቺ ሴትዮ ነች። ቀጥታ ሄዳ ምንድነው ያለው? መድረክ ላይ አስተዳዳሪው ነው ያልኩህን ሰውዬ ተስፋለም ደገፋ የሚባለውን ጠርቶ ለዚህ ሰውዬ ስጡት መኪናውን ነው ያለው። ልክ ስብሰባው ሲያልቅ ሄደችና መኪና አለኝ ልስጥህ አለችው። ቀጠሮ ያዙ። በቀጠሮ መሰረት ላንድ ክሩዘር መኪና ብድግ አድርጋ ሰጠችው። ፕሮግራሙ ቅዳሜና እሁድ ነው፣ አለቀ። ሰኞ ይመልሱልኛል ብላ ብትጠብቅ የለም። በጣም የሚያሳዝነው ተደብድባለች። መኪናዋን ልትጠይቅ ሄዳ Okay፣ ካመነ በኋላ እሱ የመሰለው ምንድነው? እስራኤል አይዞህ ስላለው የሚወጣ ነው የመሰለው። በል እንግዲያው ትቆያለህ ተባለና በቁጥጥር ስር ዋለ። በቁጥጥር ስር ውሎ ጉዳዩን ያመነበትን ቃሉን የመጀመሪያ ደረጃ ፍርድ ቤት ቀርቦ አሁንም የመጀመሪያ ደረጃ ፍርድ ቤት ላይ አመነ። ለሰበታ ነው የወሰዱት አይደለ? Okay ምራን ተብሎ ሲመራ መቂ ተገኘ። 100 ምናምን ኪሎ ሜትር ከአዲስ አበባ ሲገኝ መኪናው ሞተሩ ታርዶ የለም መኪናው። ስለዚህ አቃቤ ሕጉ ምን አለ ለኮሚሽነር ቀርቦ ከባድ እምነት ማጉደል ነው። ሌላው መኪናው ለአንድ ቀን ተብሎ ተሰጥቶ 3 ወር ከ15 ቀን ነው የቆየው። በ40 ሺህ ብር አስወጣ ሰውየው። 40 ሺህ ብር CPO አሰርቶ ወጡ። የእስራኤል ጠበቃ ገንዘብ ተከፍሎ ጥብቅና ቆመለት። መኪናው የሚሊዮኖች መኪና ነው። ሴትዮዋን የንታረቅ መልእክት ላኩባት። ሲልኩባት ኮሚሽነር ጋር መጣች፣ እኔ ጋር መጣች። አብረን ቁጭ ብለን ብታረቅ ችግር እፈጥርባችኋለሁ ወይ ምርመራውን አለች። ታረቂ፣ ወንጀል ነው፣ አቃቤ ሕግ ይከታተለዋል። አንቺ ብትታረቂም ባትታረቂም ድርጊቱ ወንጀል ስለሆነ ወንጀሉን አቃቤ ሕግ ይቀጥልበታል። መኪናሽን ከሰጡሽ ችግር የለም አላት። ቀጠሯት። 10 ሰዓት አካባቢ ስጋ ቤት ቀጥረዋት ስጋ አብልተዋት እስካሁን የተበደለችው 150 ሺህ ብር ቼክ ሰጧት። መኪናው ቢከራይ ያገኘው ነበር የተባለውን መደራደሪያ እሱን ሰጧት። ተለያዩ። 1 ሰዓት ማታ ቤቷ በር ላይ ወድቃ ተገኘች። በዛው ሞተች። ዕለት ዕለት በዛው ሞተች ልጅቷ። ሰደ ደም ጭንቅላቷ ውስጥ ፈሶ ነው የሞተችው ልጅቷ።
ተኞች ነን። ቸር ያሰማን።